ሰንግቼን ይባላል። ገና የመጀመሪያ የስራ ቀኑ ቢሆንም ጥቂት ደቂቃዎችን አርፍዶ እየተቻኮለም ቢሆን ስራ ቦታው ላይ ተገኝቷል። በሀገሩ ኮሪያ ውስጥ ብዙ ትላልቅ ተቋማት ቢኖሩም እሱ ግን KBS በተባለውና ትኩረቱን ሙዚቃ ላይ አድርጎ በተቋቋመው የ TV station ላይ ተወዳድሮ የመቀጠር እድልን ያገኘ ሲሆን፣ ይህን ተቋም ሊመርጥበት የቻለ ዋነኛ ምክንያትም ከዓመታቶች በፊት የ high school ተማሪ እያለ ከሱ በአንድ ዓመት የምትበልጠዋና ገና በመጀመሪያ እይታ የአይን ፍቅር ያስያዘችው ዩሪን የተባለች ሴት እዚህ company ውስጥ ተቀጥራ እንደምትሰራ በማወቁ ነበር። በተመሳሳይ ሰዓት ላይ እዚህ company ውስጥ ነባር ሰራተኛ የሆነችውና ቺንታክ የተባለችዋ ተቀጣሪ እንደሷ አርፍዳ ከመኪናዋ ለመውጣት ስትሞክር በስህተት የእሱ መኪና ቀለም እንዲፋቅ ምክንያት ሆናለች። ዞር ዞር ብላ ብትመለከትም አቅራቢያዋ ላይ የመኪናውን ባለቤት ማግኘት ባለመቻሏ ትታ ወደ ስራ ቦታ የገባች ሲሆን፣ እሱን ጨምሮ ዛሬ የተቀጠሩ አዳዲስ ፕሮዲውሰሮችን ልክ እንደ orientation እየሰጠች እንድታስጎበኛቸውና ስለ ስራው አንዳንድ ነገሮች እንድነግራቸው ኃላፊነቱ ለእሷ ተሰጥቷል። እሷም እግረ መንገዷን ከመኪናው ላይ የባለቤቱን ስልክ ቁጥር ወስዳ ስለነበር በጽሁፍ መልእክት ስለተፈጠረው ነገር አስረድታ ስለ ጉዳዩ ተገናኝተው እንዲያወሩ እየደወለችለት ቢሆንም እሱ ግን አዲስ ሰራተኛ በመሆኑ ባለቆቹ እንዳይጠላ ስልኩን ለጊዜው power off አድርጎት ነበር። ጭራሹኑ high school ላይ ፍቅር ያስያዘችውን ዩሪን ከርቀት በካሜራዎቹ ስትቀረጽ የተመለከታት የነበረ ቢሆንም ባልጠበቀው መልኩ ግን እዛው ከሚሰራውና ፕሮዲውሰር ራ ከተባለው ግለሰብ ጋር እየተሳሳመች ነበር ያያት። አመታቶችን ጠብቆ እሷን ፈልጎ ወደ ቦታው ቢመጣም ፍቅረኛ እንዳላት ግን እንዲረዳ አድርጎታል። ክስተቱ ከመጠን በላይ እንዲያዝን ስላደረገውም ሰዎች እንዳያዩት መጸዳጃ ቤት ውስጥ ተደብቆ እስኪበቃው ድረስ ያለቀሰ ሲሆን፣ በአጋጣሚ ሲወጣም እዛው መጸዳጃ ቤት ውስጥ ፍቅረኛዋ የሆነውን ፕሮዲውሰር ራን ሲያገኘው ንዴቱን ለመወጣት አውቆ ውሃ ሲረጨውም ይታያል። ይሄ ግለሰብ በዚህ company ውስጥ ለብዙ ዓመታቶች የሰራ ሲሆን እንዲቆጣጠርና እንዲያስተዳድር ተመርጦም የራሱ ቡድን ተሰጥቶታል። ታዲያ በአጋጣሚ የእሱ ቡድኖች ከዚህ ቀደም ባሰራጩት አንድ ፕሮግራም ላይ አግባብነት የሌለውን ቃል ተጠቅመው ስለነበር አባላቶቹን ወክሎ በአለቆቹ የተወቀሰ ሲሆን ችግሩን በፍጥነት እንዲፈታውና በህዝቡ ዘንድ የተነሳባቸውን ተቃውሞ እንዲያስተካክል ከዚህ ቀደም ይመራው የነበረውንም ቡድን በትኖ ከአዲስ ከሌሎች አባላቶች ጋር ስራውን እንዲቀጥል ትዕዛዝ ተሰጥቶታል። ቺንታክም ብትሆን አዳዲሱን ሰራተኞች እያለማመደች በዛውም ሲንዲ የተባለች አንዲት ቀበጥ ሙዚቀኛ ስራዋን በመድረክ ላይ እያቀረበችና ሰዎች እየተመለከቷት ተቀርጻ በቀጥታ ስርጭት ሊያሰራጩት አቅደው ስለነበር አስቀድማ ወደ መድረኩ ከመውጣቷ በፊት ከቀናቶች በፊት አልበሟ ላይ እንደተጠቀመችው እርቃኗን እንዳትሆንና ጃኬቷን በስርዓቱ እንድትለብስ ትዕዛዝም ተሰጥቷታል። በተቃራኒው ማንንም የማትሰማው ሲንዲ ግን እልህ ውስጥ ገብታ ገና ሙዚቃዋን መጫወት ከጀመረች ከጥቂት ደቂቃዎች በኋላ ጃኬቷን አውልቃ ስትወረውረውና ጂንታክን እንድትናደድ ስታደርጋት ይታያል።
큐.
የሚያፈቅራትን ሴት ከሌላ ወንድ ጋር በማየቱ ያዘነው ሰንግቼን ዛሬ የእድል ቀኑ አይመስልም። ምክንያቱም ጂንታክ የሲንዲን እልህ አጠገቧ የነበረው እሱ ላይ እየተወጣች ለመረጋጋት በመሞከሯም ነበር። ጭራሹኑ የመኪናውን ቀለም የፋቀችበትንም ሴት እሷ ራሷ ሆና አግኝቷታል። ከሰዓታቶች በኋላ አመሻሽ አካባቢ ፕሮዲውሰር ራና ጂንታክ አንድ ቤት ውስጥ ሲገቡ ይታያል። እይታችንም በትውስታ ወደ ኋላ ወስዶን ሁለቱም አብሮ አደግ ጓደኛሞች እንደሆኑ፣ ድሮ ላይ ይህ ቤት የእሷ ቤተሰቦች የነበረ ቢሆንም አባቷ ግን ዕዳ ውስጥ ሲገባ ለእሱ ቤተሰቦች ሽጦላቸው ሕይወቱ እንዳለፈና ከዛ ጊዜ ጀምሮ ጂንታክ ከታናሽ ወንድሟ ታክጁን ጋር በመሆን አብራቸው እዚህ ቤት ውስጥ እንደምትኖር፣ በጊዜያቶች ውስጥም የፕሮዲውሰሩ ራ ቤተሰቦችን በመሞታቸው ሶስቱ አሁን ላይ አንድ ላይ እንደሚኖሩና በቻለችው አቅም በገንዘብም እንደምትረዳው እንረዳለን። ከእነሱ በተቃራኒው ሰንግቼን ከቤተሰቦቹ ጋር አሁን ድረስ አብሮ የሚኖር ሲሆን አዲስ ስራ በማግኘቱ ደስተኛ ሆነውም እያከበሩና አምላካቸውን እያመሰገኑም ይገኛል። ታዲያ ሰንግቼን በአጋጣሚ ቆሻሻዎችን ለመጣል ወደ ውጭ ሲወጣ ድሮ ላይ ያፈቅራት ከነበረችው ከዩሪን ጋር የተገናኘ ሲሆን ሰላምታን ተለዋውጠው እዚህ ምን እንደምትሰራ ሲጠይቃት ፍቅረኛዋና ፕሮዲውሰሩ ሪ እዚሁ አካባቢ እንደሚኖር የነገረችው ሲሆን ከኋላዋ ተከትሎ እቤታቸውን ከተመለከተ በኋላ በንዴት ያወጣውን ቆሻሻ እሱ መኪና ስፖኪው ላይ በማንጠልጠል እቤቱ ተመልሶ ይገባል።
በቀጣዩም ቀን ላይ ሰንግቼን በድጋሚ አርፍዶ ወደ ስራ ቦታው ያመራል። በአጋጣሚም የፕሮዲውሰር ራ ቡድን በመበተኑ በአዲሱ የእሱ ቡድን ውስጥ ተቀላቅሎ እንዲሰራ የተመደበ ሲሆን ግራ እየተጋባና እየተደነባበረም ከቡድን አባላቶቹ ጋር ለመግባባት ሞክሯል። ታዲያ በጊዜያዊነት ለተቋሙ አርቲስቶቹን ከሚያቀርቡ ኤጀንሲዎች ጋር እንዲግባባና ስምምነት እንዲፈጽም ትዕዛዝ የተሰጠው ሲሆን እየታየ በቋሚነት ደግሞ አርቲስቶቹ የሚያስፈልጋቸውን ነገር በማሟላት ልክ እንደ ረዳት ሆኖ እንዲያገለግል ትዕዛዝም ይሰጠዋል። አስቀድሞም የመጀመሪያ ትዕዛዙን ለመፈጸም ሚስቱን ወደተባለች አንዲት agent ጋር ጉዞውን ያደረገ ሲሆን ደቂቃዎችን አናግሮ ሊያስማማ ቢሞክርም አዲስ በመሆኑ ግን ንግግሩን በተሳሳተ መልኩ ስትረዳውና በሰዓቱ አለቃ ወደ ፍቅረኛው ዩሪን ጋር አምርቶ በግንኙነታቸው ደስተኛ ሊሆን ስላልቻለ እንዲለያዩ እየነገራት የነበረ ቢሆንም በድንገት ግን ሚስቱን ደውላለት ስለ ጉዳዩ ስትጠይቀው ፍቅረኛው ዩሪንን ለመጨረሻ ጊዜ ተሰናብቶ እሷ ጋር በማምራት ሰንግቼን የፈጠረውን አለመግባባት በግልጽ በማስረዳት ይቅርታ ሲጠይቃትም ይታያል። ሰንግቼን አዲስ ሰራተኛ መሆኑን ሚስ ቹንግ ተረድታለች። በዚህም ምክንያት ትደውልለትና በጥቂት ጊዜያቶች ውስጥ ሁሉንም ነገር እየለመደው እንደሚመጣ ተስፋ መቁረጥ እንደሌለበትም ነግራው ለፕሮዲውሰር ያዘጋጀችለትን የሚጠጣ ነገር እቤቱ እንዲወስድለት ከነ አድራሻው ልካለታለች። እሱም የተባለውን ነገር ለማድረግ ከቢሮ ሲወጣ በአጋጣሚ ከባድ ዝናብ እየጣለ ዘፋኟ ሲንዲም እስኪያባራ ድረስ ጥግ ጋ ቆማ እየጠበቀች ይመለከታትና በቅጡ ማንነቷን ባያውቀውም አዝኖላት ግን የራሱን ዣንጥላ በመስጠት በቀጣዩ ቀን ላይ ደውላለት ዣንጥላው እንድትመልስለት በመናገር ስልክ ቁጥሩን ሰጥቷት እሱ በዝናብ እየተደበደበ ጉዞውን ያደርጋል። እሷም መጀመሪያ ላይ ሊለክፋት እየሞከረ መስሏት የነበረ ቢሆንም ትቷት ሲሄድ ግን አስቦላት መሆኑን ትረዳለች። ታዲያ በደቂቆቹ ሰንግቼን በተሰጠው አድራሻ አማካኝነት አለቃው ጋር አምርቶ እቃውን ያስረከበ ሲሆን በአጋጣሚም ወደ ቤቱ ቺንታክን ስትገባ ይመለከታትና ሁለቱ ድብቅ ግንኙነት እንዳላቸው ፍቅረኛው ዩሪ ላይም እየማገጠባት እንደሆነ ተጠራጥሮ ዳግም እሷን በእጁ ለማስገባት እድሎች እንዳሉት ማሰብ ጀምሯል። እሱ ግን በሰዓቱ ለጂንታክ ከፍቅረኛው ዩሪን ጋር ያለውን ግንኙነት እንዳቋረጠ እየነገራትና ከዚህ ቀደም እሷም ከቀድሞ ፍቅረኞቿ ጋር ስትለያይ ያጽናናት ስለነበር አሁን ላይ በተራዋ ልታጽናናው እየሞከረች ነበር። በቀጣዩም ቀን ላይ ሁሉም የቡድኑ አባላቶች ቢሮ ውስጥ ተሰብስበው በህዝቡ ዘንድ ተወዳጅነትን ለማግኘት ምን አይነት የቴሌቪዥን ፕሮግራምን ከአዲስ መጀመር እንዳለባቸው ሀሳብ እየተወያዩ ነበር። ሰንግቼንም በተራው ሀሳቡን ማቅረብ ይጀምርና ልክ እንደ ጥንድ ሆነው ሶስት ወንድና ሶስት ሴቶች በአጠቃላይ ስድስት ሰዎች የሚሳተፉበትን የፕሮግራም ሀሳብ ያቀርባል። ከፕሮዲውሰር በስተቀር የቀሩት የስራ አጋሮቻቸው በሀሳቡ የተገረሙ ሲሆን ብዙም ሳይቆይ ግን አለቃውም ቢሆን ሌላ የተሻለ ሀሳብን የሚያቀርብ ሰው በማጣቱ በሰንግቼን ሀሳብ ሊስማማ ተገዷል። በተመሳሳይ ሰዓት ላይ ሲንዲ ደግሞ ኤጀንቷ ከሆነችው ቢዩም እና ከቀሩት የቡድን አባላቶች ጋር እየተነጋገረች እያለ ከድርጊታቸው እንደምንረዳው በህዝቡ ዘንድ ከነሱ የተሻለ ተቀባይነት ስላላት ክፍል ውስጥ ያሉት የቡድን አባላቶቿ በሙሉ በእሷ እንደሚቀኑ ነው። በቀጣዩም ቀን ላይ በድንገት እነ ሰንግቼን ለአዲሱ ፕሮግራማቸው ከመረጧቸው ስድስት ሰዎች መካከል ሃኒ የተባለችዋ ዘፋኝ በስራዋ ላይ ባጋጠማት ችግር አማካኝነት ፖሊስ ጣቢያ እንደተወሰደች ይረዳሉ። ብትለቀቅ እንኳን እሷን በፕሮግራሙ ላይ ማስገባት እንደማይችሉ በእሷ ቦታ አዲስ ዘፋኝን መፈለግ እንዳለባቸው የተወያዩ ሲሆን የፕሮግራሙን ሀሳብ ያቀረበው ሰንግቼን በመሆኑ በሃኒ ቦታ ሲንዲን እንዲያስገቧትና እሷንና ኤጀንቱን የማሳመኑም ስራ ለእሱ ሲሰጠው ይታያል። ሰንግቼን በባህሪው የተረጋጋና ዝምተኛ በመሆኑ ከሱ በታች ያሉ ሰራተኞች እንኳን ልክ እንደ ሕፃን በየጊዜው ይልኩታል። አሁን ላይም ጂንታክ ወደ ቢሮ እንዲመጣ ትጠራውና ከዚህ ቀደም ላበላሸችበት መኪና ካሳ እንዲሆነው ገንዘብ ከሰጠችው በኋላ ጣፋጭ ኬክ እንዲያመጣላት ትልከዋለች። እሱም ገንዘቡን በማግኘቱ ደስተኛ ሆኖ ኬኩን ለመግዛት ወደ ሱቅ ጎራ ሲልና በድንገት ሲንዲ ደውላለት ሻንጥላውን እንዲወስድ እንዲገናኙ ስትቀጥረው እሱም ከስራ ሰዓት በኋላ ስለማይመቸው እግረ መንገዱን በዛው ሲያገኛትና በእጁ የያዘውን ጣፋጭ ኬክ ስትመለከት ለእሷ ይዞላት የመጣ መስሏት ደስተኛ ብትሆንም እሱ ግን serious ሆኖ ለአለቃው ጂንታክ እንደገዛው በመናገር አጋጣሚውን ተጠቅሞ በአዲሱ ፕሮግራማቸው ላይ እንድትሳተፍ ሲነግራት ይታያል። እሷም ታዋቂና ቆንጆ በመሆኗ የቀረቧት ሰዎች በሙሉ ከእሷ ጋር ግንኙነት ለመጀመር የሚሞክሩ ሲሆን እሱ ግን በተቃራኒው ደፍሮ አይኖቿን እንኳን ስለማያይ በባህሪው እየተገረመች መጥታለች። ታዲያ ስለ ስራ ጉዳይ እያወሩ እያለ ኤጀንቷ ቢዩን ትመጣና ከእሷ እውቅና ውጪ በመነጋገራቸው ከቦታው ለቆ እንዲወጣ ታደርገዋለች። እሱም ፕሮዲውሰር ጋር በማምራት ስለ ጉዳዩ እየነገረውና ምን ማድረግ እንዳለባቸው እየተወያዩ በዛውም አንድ ሁለት እያሉ መጠጥ መጠጣት የጀመሩ ሲሆን ሰክሮ እቤቱ ከማምራት ይልቅ ጂንታክ ጋር ይሄድና የላክሽኝን ኬክ ገዝቻለሁ በማለት ይሰጣታል። እሷም እንደሰከረ ስለገባት ምሽቱን እዚሁ እንዲያድር አድርገዋለች። በቀጣዩም ቀን ጠዋት ከእንቅልፉ ሲነቃ እቤት ውስጥ ፕሮዲውሰር ራም ሳይቀር ተቀምጦ ነበር። ቁርስ እየተመገቡ መነጋገር ጀምረው አብሮ አደግ ጓደኛሞች እንደሆኑ በሁለቱ መካከል ምንም አይነት ግንኙነት እንደሌለ ልታስረዳው ሞክራለች። በተመሳሳይ ሰዓት ላይ ሲንዲ ደግሞ ከኤጀንቷ ቢዩም ጋር መነጋገር ጀምራ አዲስ በሚዘጋጀው የቴሌቪዥን ፕሮግራም ላይ እንድትሳተፍ ከፈቀደችላት በምትኩ ለቀጣዮቹ 13 ዓመታቶች ኤጀንቷ ሆና አብራት እንድትሰራ እንደምትፈቅድላት ነግራታለች። ቺንታክ ደግሞ ሰንግቼን በተለየ አስተያየት እያያት ስለነበር ጠዋት በነገረችው መሰረት በእሷና በፕሮዲውሰር መካከል እሱ እንደሚያስበው ምንም አይነት ግንኙነት እንደሌለ በድጋሚ ልታሳምነው ሞክራለች። እሱም በተደጋጋሚ ፕሮዲውሰር ራና ዩሪን መካከል ስላለው ግንኙነት እየጠየቃት ስለነበር ከንግግሩ ዩሪን እንደሚወዳት ልታውቅበትም ቻለች። ከጥቂት ሰዓታቶች በኋላ ቢዩም ወደ ድርጅታቸው ትመጣና ሲንዲን አብራቸው እንድትሰራ ፈቃደኛ መሆኗን ለፕሮዲውሰር ራ ታሳውቃለች። ስለዚህ ክስተት የሰሙት የቡድን አባላቶቹም እንዴት በዚህ ቅጽበት ሀሳቧን ልትቀይር እንደቻለች ግራ ገብቷቸው አውቀው ሰንግቼንን ቆንጆ ስለሆነ ሲንዲን አማሎ እንድትስማማ እንዳደረጋት በመናገር እያሳፈሩትም ይገኛል። ጥቂት ቀናቶች እየተቆጠሩ መጡ። አዲስ ቢሆንም በስራ ቦታው እያስመዘገበ ባለው ድል የስራ አጋሮቹ እያደነቁ ሲሆን በግል ሕይወቱ እንኳን በድንገት ከጂንታክ ጋር ያለው ቀረቤታ ጨምሮ ልክ እንደ ጓደኛሞች እየሆኑና በተደጋጋሚ እቤቷ እየሸኛት እሷም እንዲገባ እየጋበዘችውና ከመጠን በላይ እየተቀራረቡ ስለነበር ቀረቤታቸውን የተመለከተው ፕሮዲውሰር ራ ልክ እንደ ታላቅ ወንድም ሆኖ በዚህ መጠን ወንዶችን ማመን እንደሌለባት ከሰንግቼን ጋር ያላትንም ቀረቤታ መቀነስ እንዳለባት ሊመክራት ሞክሯል። አዲሱና ሊያዘጋጁት ያሰቡት የቴሌቪዥን ፕሮግራም ደግሞ በስድስቱ ታዋቂ አርቲስቶች መካከል አስቂኝና አዝናኝ በሆነ የተለያዩ ጥያቄዎች ታጅቦ የተለያዩ ውድድሮችና ቅጣት ያሉበት ለየት ያለ ፕሮግራም ሲሆን ልምምዶችንና በተለያዩ ቦታዎች እየተዟዟሩ ቀረጻዎችንም ጀምረዋል።
지금 뭐 하시는 거예요?
በአጋጣሚም ወንዶቹ አርቲስቶች አጋራቸው የምትሆነዋን ሴት እየመረጡ እያለ ሲንዲን በኮስታራው ባህሪው አማካኝነት ማንም ያልመረጣት ሲሆን ጭራሹኑ ሁለት ወንዶች የብላክ ፒንክ የሙዚቃ ቡድን አባል የሆነችዋን ጄሱን ሲመርጧትም ይታያል። ታዲያ በወንዶቹ ባለመመረጧ በጨዋታው ሕግና ቅጣት መሰረት ለጥቂት ሰዓታቶች ያክል ከረዳቷ ሰንግቼንና ከካሜራማኑ ጋር በጫካ ውስጥ ጉዞዎችን እንድታደርግ የተቀጣች ሲሆን እሷ ግን ሰንግቼን አጠገቧ ስለነበር በተቃራኒው እንደ ቅጣት ሳይሆን እንደ መዝናኛ ቆጥራው ከእሱ ጋር የተለያዩ ውድድሮችን ስታደርግና አሁንም ሳይሳካላት ቀርቶ ተሸንፋ የሁሉንም ዕቃ ሰብስባ ስትሸከምም ይታያል። ከሰዓታቶች በኋላ አመሻሽ አካባቢን በሚያስቅ ሁኔታ በድንገት ዝናብ መጣል ሲጀምር እሷ ጋር መጥቶ በዣንጥላው ከዝናቡ ያስጠለላት ሲሆን እሷም ልክ ሕይወቷን እንዳተረፍላት actor በመመሰጥ እያየችው እያለ ካሜራማኑ ሲበሰብስ ያየውና እሷን ትቶ ካሜራው እንዳይበላሽ ወደ እሱ ጋር እየሮጠ ይሄዳል። ታዲያ በእነዚህ ቀረጻና ውድድሮችን በሚያደርጉበት ቀን ላይ እሷ በተደጋጋሚ እየተሸነፈች አንዴም እራት ሳትበላ እንድታድር የተቀጣች ሲሆን በቀጣዩ ቀን ላይ ስለ ክስተቱ የሰማችው ኤጀንቷ ቢዩም በድንገት ወደ ቦታው ትመጣና አግባብ ያለውን ቅጣት እንዳልቀጧት በመናገር ችግሮችን ለመፍጠርም ሞክራለች። ብዙ ውጣ ውረድና አድካሚ ጊዜያቶችን ቢያሳልፉም የመጀመሪያውን ክፍል ግን ቀርጸው አጠናቀዋል። ታዲያ ሁሉም ነገር በድል በመጠናቀቁ ፕሮዲውሰር ራ ሰንግቼንና ጂንታክ አንድ ላይ ሆነው እየጠጡና እየተዝናኑ ማክበር የጀመሩ ሲሆን ጂንታክ በሞቅታ የስካር ስሜት ውስጥ ስትገባም ድምጿን ቀንሳና በሹክሹክታ አድርጋ ፕሮዲውሰር ራን እንደምታፈቅረው ተናግራለች። ክስተቱን እሱ ባይሰማም ሰንግቼን ግን ሰምተዋት ነበር። ታዲያ ሶስቱም በቀጣዩ ቀን ላይ እዛው ቤት ውስጥ አድረው ከእንቅልፋቸው ሲነቁ በስካር ስሜት ውስጥ ያወራችውን ነገር ሰምቷት እንደነበር ለማረጋገጥ ብትሞክርም በፊቱ ላይም ሆነ በድርጊቱ የባህሪ ለውጥ ልታይበት ስላልቻለች እንዳልሰማት ስታምንና በተቃራኒው ከሰንግቼን ጋር ስትነጋገር ግን እሱ እንደሰማት ሲነግራት ከጎኗም ሆኖ በቻለው አቅም እንደሚረዳት ሲነግራትም ይታያል። እሷም ፕሮዲውሰር ራ የምርም እንዳልሰማት እንዲያረጋግጥላት የጠየቀችው ሲሆን ከዛን ቀን ጀምሮ ስራ ቦታ ላይ እያሉ ትላንት ስለተፈጠረው ነገር የሚያስታውሰው ነገር ካለ ሲጠይቀው እሱም ከመጠን በላይ ሲጠጡ እንደነበር በኋላም ራሱን እቤት ውስጥ ተኝቶ እንዳገኘው ነበር የተናገረው። በቀጣዩ ቀን ላይ ግን በአጋጣሚ እዛው የጠጡበት ቦታ ላይ ሁለቱም ይገናኙና አስተናጋጅ በሆነችዋ ሴት አማካኝነት ፍቅሯን ስትናዘዝ ሁሉንም ነገር እንደሰማና እስካሁን እያስመሰለ እንደነበር ሊታወቅበት ችሏል። ሰንግቼንም ከእውነታው መሸሽ እንደማይችልና እንዲጋፈጠው ቢነግረውም እሱ ግን ትኩረታቸውን ስራ ላይ ብቻ ማድረግ እንዳለባቸው ነበር የተናገረው። በቀጣዩም ቀን ላይ ላለፈው አንድ ሳምንት ሲቀርጹት የቆዩትን ነገር ለተመልካቾች ከመለቀቁ በፊት እያቀናበሩት ይገኛል። ሲንዲም ጫካ ውስጥ ከእሱ ጋር ጉዞ ስታደርግና እሱም ከመውደቅ አድኗት ጫማዋን ሲያስርላት የነበረው ክስተትም በቀረጻ ውስጥ እንዲገባ ተጠይቆ የተስማማ ሲሆን ከስራ ሰዓት ውጭ ከጂንታክ ጋርም ተገናኝቶ በግልጽ ፕሮዲውሰር ሰምቶሻል ብሎ ባይነግራትም ስሜቷ እንዳይጎዳ አስቦ ግን ከእሱ የተሻለ ወንድ እንደሚገባትና ደስተኛ እንድትሆን ሊመክራትም ሞክሯል። በሌላ በኩል ሲንዲ ደግሞ ጫካ ውስጥ እያሉ ተቀጥታ እራት ሳትበላ በባዶ ሆዷ እንድታድር የተደረገችበት ቀን ላይ እንዳይደብራት መጽሐፍ እንድታነብ ሰጥቷት ስለነበር አሁን ላይ ያንን መጽሐፍ እያነበበችና እሱን እያሰበችው ይገኛል። ከጥቂት ቀናቶችም በኋላ ቪዲዮ ተቀናብሮ በማለቁ ለተመልካቾች በይፋ ይለቀቃል። አስቀድመውም በተመልካቾች ምን ያክል እንደሚወደድ በ rating ነጥቡ ግምታቸውን አስቀምጠው በገንዘብ የተወራረዱ ሲሆን ከተለቀቀም በኋላ ሰንግቼን 6.8 ብሎ በገመተው መሰረት ትክክል ሆኖ ገንዘባቸውን ሊበላቸው ችሏል። የጂንታክን ሚስጥር ማወቁ ደግሞ በሁለቱ መካከል ያለው ጓደኝነት የበለጠ እንዲጠነክር ምክንያት የሆነው ሲሆን በአጋጣሚም አንድ ምሽት እቤቷ ድረስ ሲሸኛት ፕሮዲውሰር ይመለከትና አስቀድሞም ቀን ላይ ታናሽ ወንድሟ ታክቹን እቤት ተከራይቶ ብቻውን ለመኖር ሊወጣ እንደሆነ ነግሮ ስለነበር እንደ ቤተሰቡ ቆጥሮ ስለነበርና በውሳኔው ስለተናደደ ንዴቱን እሷ ላይ ሲወጣባትም ይታያል። እሷም ስለምትወደው ሆድ ብሷት ምሽቱን ቢሮዋ ውስጥ ተኝታ አሳልፋለች። በቀጣዩም ቀን ላይ ሲንዲን ጨምሮ ብዙ ሙዚቀኞች ተጋብዘው ስራቸውን ለማቅረብ እየተዘጋጁ ይገኛል። በሰዓቱ ጂንታክም ለሲንዲ የሚያስፈልጋትን ነገር በሙሉ ለማሟላት እየሞከረች እያለ አውቃ ሲንዲ ሌላ ረዳትን እንደምትፈልግ በመናገር ሰንግቼንን ወደ እሷ ጋር እንዲያመጡት ያደረገች ሲሆን እሱም ልክ እንደ ድምፅ መቅጃ ያሉ መሳሪያዎችን በልብሷ ላይ እያደረገላት እያለ ከመጠን በላይ ተቀራርቦ ስለነበር ይሄ ክስተት ከእሱ ፍቅር እንደያዛት እንድታረጋግጥ አድርጓታል። እሷ ብቻ ሳትሆን የግል ረዳቷን ቢሆን ከርቀት ተመልክቷት ጉዳዩ እሱንም እያጠራጠረው መጥቷል። ከደቂቃዎችም በኋላ መድረኩ ላይ ቆማ በተመስጦ አይኗን ጨፍና ስራዋን እየተለማመደች እያለ በድንገት የቴክኒክ ሰራተኞቹ ስህተት ፈጽመው ጉዳት ላይ አጋጥማ ሲል ከርቀት እየተመለከተቻት የነበረችው ጂንቴክ ትመጣና ገፍትራት ከአደጋው ስታተርፋት እሷ ግን ደንግጣ ስለነበር በወደቀችበት ራሷን ስትስትና ወደ ሆስፒታል ስትወሰድ ይታያል። በስራ ጉዳይ ከከተማ ውጭ የነበረው ፕሮዲውሰር ራም ስለተፈጠረው ነገር ከሰማ በኋላ ከሲንዲ በላይ የጂንታክ ጉዳይ አሳስቦት ተቻኩሎ የተመለሰ ሲሆን ተገናኝተው ግን እጇ ላይ ቀለል ያለ ጉዳት እንደደረሰባት ሲመለከት እንዳሰበላት እንዳታውቅበት ስሜቱን ለመደበቅ እየሞከረ እሷን የሚያናድዷትን ንግግሮች መናገር ይጀምራል። እቅዱም ተሳክቶለት ከልቧ የተናደደችለት ሲሆን ከእሷ በላይ ሰንግቼንንም ሳይቀር ንግግሩ አናዶታል። ታዲያ አቅፎ እያጽናናት ደቂቃዎችን ከቆዩ በኋላ በሚያስቅ ሁኔታ የምትወደውን ቦርሳ ፎቶ አንስቶ ይልክላትና በፍጥነት ቤት ተመልሳ ቦርሳውን እንደሚጥለው በመናገር ተቻኩላ እንድትመለስ ያደርጋታል። ታዲያ ስትመጣም የሚበላ apple ይሰጣትና ለተፈጠረው ነገር ይቅርታ ጠይቋታል። በቀጣዩ ቀን ላይም ሲንዲ እግሯ ላይ ላጋጠማት አደጋ ሕክምና አግኝታ ከሆስፒታል እየወጣች ያለ parking ቦታው ላይ ሰንግቼንንና ጂንቴክን ትመለከታቸውና ረዳቷና ማናጀሯ የሆነው ሚስተር ጋግ ሳያት ተደብቃ ወደ እነሱ መኪና ትገባለች። ክስተቱ ግራ ቢያጋባቸውም ለቀጣዮቹ 3 ቀናቶች ያክል ከሁሉም ነገር ርቃ ያለችበት ቦታ ሳይታወቅ እረፍት ማድረግ እንደምትፈልግና እቤቷ እንድትወስዳት ጠይቃት በሀሳቧ በመስማማት አንድ ላይ ወደ ቤቷ ያመራሉ። በሰዓቱ ፕሮዲውሰር ራም ሲንዲ ጠፍታለች የሚባለውን ነገር ከማናጀሩ ሚስተር ጋግ ሰምቶ ቀኑን ሙሉ የት ልትገኝ እንደምትችል ለማወቅ እያጣራ የቆየ ሲሆን ደክሞትና አመሻሽ አካባቢ እቤቱ ሲመለስ ባልጠበቀው መልኩ ቀበጧን ሲንዲ እቤቱን እያስተካከለችና ከቤቱም አልፋ መጸዳጃ ቤቱን ስታጸዳ ያገኛታል። እዚህ ምን እንደምትሰራ ለጂንታክ ሲጠይቃትም ለቀጣዮቹ 3 ቀናቶች አብራቸው እንደምትቆይ ሁሉንም ነገር አስረድተዋለች። እሱም እቤት ውስጥ እንድትቆይ ፍቃድን ሰጥቶ ገና በመጀመሪያ የእረፍት ቀኗ አራቱም አንድ ላይ እየጠጡና እየበሉ ሲዝናኑ የተለያዩ ጨዋታዎችንም እየተጫወቱ አሪፍ ምሽትን ሲያሳልፉና በዚህ አጋጣሚ ሲንዲ ላለፉት 10 ዓመታቶች ያልጎበኘችውን ጥልቅ የሆነ ትውስታ ያለባትንም ቦታ ወስደው እንዲያስጎበኟት ስትጠይቃቸውም ይታያል። ኤጀንቷ የሆነችው ቢዩም ደግሞ ብታፈላልጋትም ልታገኛት ስላልቻለችና ሰንግቼንና ፕሮዲውሰር ራ ያለችበትን ቦታ ቢያውቁም ለእሷ ሊነግሯት ግን ፈቃደኛ ባለመሆናቸው አውቃ የኮንሰርቱ ፕሮግራም ቀን ላይ ሲንዲን ገፍትራ እንድትወድቅ ያደረገቻት እሷ ናት ብላ ሐሰተኛ ዜናን ማሰራጨት ትጀምራለች። በግል ሕይወቷና በስራዋ ላይ ጫና ቢፈጥርባትም እሷ ግን ስላላደረገችው ምንም ሳይመስላት ሰንግቼንን ሲንዲን የምትፈልግበት ቦታ እንዲወስዳት ስታደርገው ይታያል። ቦታውም በአበቦችና በማብራት የደመቀ ነበር። እዚህ ቦታ ላይ ስላላትም ትውስታ መናገር ጀምራ ገና ታዳጊ ሕፃን እያለች ከቤተሰቦቿ ጋር መጥታ እንደነበር፣ ከጥቂት ጊዜያቶች በኋላ ግን ቤተሰቦቿን በሞት እንዳጣችና ከዛ ጊዜ ጀምሮ ደስታ ከቤቷ ርቆ እራሷን ለሞታቸው ጥፋተኛ እያደረገች እንደቆየች በእንባ ተሞልታ ትነግረዋለች። እሱም ሊያጽናናት እየሞከረ እንባዋን በእጆቹ የጠረገላት ሲሆን አይን አይኑን ከተመለከተችው በኋላ እግሯ ላይ በደረሰባት ጉዳት አማካኝነት በዊልቸር እየገፋት ወደ ቦታው መጥታ የነበረ ቢሆንም በድንገት ግን ትቆምና ሳያስበው ስትስመው ይታያል። ድርጊቷ ከመጠን በላይ ግራ ቢያጋባውም እስከ ዛሬ ስለ ፍቅር ትርጉም እንኳን በቅጡ ስለማያውቅ አንደበቱ በዝምታ ነበር የተዋጠው። እሷ ግን ዝምታውን አልፈልግሽም እንደሚል ቃል ቆጥራው ባደረገችው ነገር አፍራ ብቻዋን ስታለቅስ ይታያል። በተመሳሳይ ሰዓት ላይ ወደ ጂንታክ ጋር የኤጀንቷ ቢዩም ረዳት የሆነው እንዲመጣና parking ቦታው ላይ ካሉ የደህንነት ካሜራዎች ሲንዲ ወደ እነሱ መኪና ገብታ አብራቸው እንደሄደች እንደተመለከተ ተከታትሏቸውም እነሱ ቤት ውስጥ እያደረች መሆኑን ቢያረጋግጥም አለቃው ለሆነችው ለ agent ቢዩም ግን እንዳልተናገረ እሱ የሚፈልገው ሲንዲን ደስተኛ ሆና ማየት ስለሆነ ደህንነቷን እየጠበቁ እንዲንከባከቧትም ጠይቋቸዋል። በመቀጠልም የካሜራው ትዕይንቶች በአጋጣሚ የሲንዲ የልደት ክብረ በዓል ቀን ደርሶ ስለነበር አንድ ላይ ተሰብስበው ሊያከብሩላት ያቅዱና በቀጣዩ ቀን አመሻሽ አካባቢ ብቻቸውን ወደ መዝናኛ ቦታ ሲያመሩ መጠጥ እየጠጡ መዝናናትም ጀምረው ባልጠበቁት መልኩ ሰንግቼን በሞቅታ ስሜት ውስጥ ሆኖ እየዘፈነላቸው እንዲገረሙ ሲያደርጋቸውም ይታያል። ሲንዲም ብትሆን በምትወደው ሰንግቼንና በጂንታክ መካከል ያለውን ቀረቤታ ከተመለከተች በኋላ በመካከላቸው የሆነ ነገር እንዳለ በማሰብና በመቅናት በግልጽ ስሜቷን በእነሱ ፊት ለፊት መናገር ባትችልም በተራዋ እየዘፈነች ግን በዘፈኗ ንዴቷን ለማውጣት ሞክራለች።
어쩌다 그댈 사랑하게 된 거죠. 누구도 이처럼 원한 적 없죠. 말해보면 나을까.
በቀጣዩም ቀን ላይ እንዳቀደችው ሶስቱ የእረፍት ቀናቶቿ በመጠናቀቁ ቤታቸው እንድትቆይ በማድረጋቸው አመስግና ተሰናብታቸው ከጂንታክ ጋር ሰልፊ ፎቶ ተነስታ ከቦታው ለቃ ስትወጣ ይታያል። እቅዷ ባለፉት ጥቂት ቀናቶች ውስጥ በጂንታክ አማካኝነት ጉዳት እንደደረሰባት ሐሰተኛ ዜና ተሰራጭቶ ተጽዕኖ ተፈጥሮባት ስለነበር ደስተኛ ሆና የተነሱትን ፎቶ በማህበራዊ ሚዲያ አካውንቷ ላይ በመልቀቅ ሁለቱ ምርጥ ጓደኛሞች መሆናቸውን ለአድናቂዎቿ ለማስተላለፍ ፈልጋ ነበር። ከጥቂት ቀናቶች በኋላ እንደምትወደው ከነገረችበት ጊዜ ጀምሮ ሰንግጄ ልክ እንደ ድሮ ስለማይደውልላትና በግልጽ ካንደበቱ አልፈልግሽም የሚለውን ቃል እስካሁን ስላልሰማች እስኪደውልላት በተስፋ እየጠበቀች አዝና ቤቷ ተኝታ ትገኛለች። ታዲያ በድንገት ለቀጣዩ የቴሌቪዥን ፕሮግራሙ ቀረጻ ወደ ቤቷ የመጣ ሲሆን እሷም ሊያያት እንደመጣ ስታውቅ ደስተኛ ሆና በመደናበር ሸሚዟን እንኳን ገለባብጣ ልቆልፍ ችላለች። አመጣጡ ግን ለስራ ጉዳይ በመሆኑ ጎሃራ ከተባለችዋና ልክ እንደሷ አርቲስት ከሆነችዋ ከቀድሞ ጓደኛዋ ጋር የ interview ጥያቄዎችን እየጠያየቁ ቀረጻዎችን ካደረገ በኋላ ከቦታው ለቆ ይወጣል። ታዲያ አሁንም ለጥያቄዋ ግልጽ ምላሽን ባታገኝም ከጎኗ ሆኖ ቀኑን ሙሉ በማሳለፉ ግን ደስተኛ ሆና ቀኑ ሲጠናቀቅና በቀጣዩ ቀን አመሻሽ አካባቢ በድንገት ደውላለት ቁም ነገር ልታናግረው እንደምትፈልግና እንዲገናኙ ስትጠይቀው እሱ ግን በሰዓቱ ከጂንታ ጋር ፊልም ለማየት ተቀጣጥሮ ስለነበር መምጣት እንደማይችል ያሳውቃታል። በመንገዱ ላይም እየኮራባትና እየጎዳት እንደሆነ አስተውሏል። ታዲያ ጂንታ ጋር ከደረሰ በኋላ የጥፋተኝነት ስሜት የተሰማው ሲሆን ሀሳቡን ቀይሮ እሷ ጋር አብሮ ለመመለስ ያቅዱና ጉዟቸውን ወደ እሷ ጋር ይጀምራሉ። በሰዓቱ ግን ፕሮዲውሰር ራ በአጋጣሚ ውጪ ላይ ብቻዋን ቁጭ ብላ ተመልክቷት በፍቅር ምክንያት እየተጎዳች መሆኑን ይረዳና እቤቱ ይዟት ሄዶ እየጠጡ በዛውም የሆድ የሆዳቸውን እያወሩ ይገኛል። ከንግግራቸው መሃልም ከቀድሞ ፍቅረኛው ዩሪን ጋር ሊለያይ የቻለው በጊዜያቶች ውስጥ ለእሱ ያለው ፍቅር እየጠፋ መምጣቱን እያስተዋለ በመምጣቱ እንደሆነ ነግሯታል። በዚህ መልኩ እየተነጋገሩ ጥቂት ደቂቆችን ከቆዩ በኋላ ቺንቴክና ሰንግቼን ውጭ ላይ ስላጧት እቤት ይመጣሉ። እሷም ከአንዳንድ ሰንግቼንን ስትመለከት ተናዳበት ትታቸው ከቤት የወጣች ሲሆን እሱም ተከትሏት ወጥቶ በማስቆም ለተፈጠረው ነገር በሙሉ ይቅርታ ሲጠይቃት ይታያል። እንደወደደችው ቢገባውም እሱ ግን ስለማይወዳት አብሯት ለመሆን አልወደደም ነበር። በተቃራኒው ጊዜውን በሙሉ ከጂንታ ጋር እያሳለፈ ግን ከእሷ ፍቅር እየያዘውም መጥቷል። እሱ ብቻ ሳይሆን ፕሮዲውሰር ራም ቢሆን መጀመሪያ ላይ እንደምትወደው አውቆ በዝምታ ቢዋጥም አሁን ላይ ግን ብዙ ጊዜዋን ከጂንታ ጋር እየሆነች ስለሆነ በእሱ መቅናትም ጀምረዋል። እሷ ግን በእሱ ፍቅር ተስፋ የቆረጠች በሚመስል መልኩ ጭራሹኑ የራሷን ቤት ተከራይታ ብቻዋን መኖር እንደምትፈልግ በመናገር ተሰናብታው ከቤቱ ለቃ የወጣች ሲሆን ገና በመጀመሪያ ቀኑ እቤት ውስጥ ብቻውን ሲያድር ናፍቀውም በአንዳንድ ነገሮች ሊያግዛት እቤቷ ሲያመራና ሰንግቼንን ውስጥ ላይ ሲመለከተው በድጋሚ በሱ ሲናደድ እዚሁ ምሽቱን ሶስቱም አንድ ላይ ለማደርም አቅደው እራት እየተመገቡ የበሯን የመግቢያ የይለፍ ቃል እሱ የተወለደበትን የልደት ቀን እንዳደረገችውም ነግረዋለች። በተመሳሳይ መልኩ ሲንዲም ብትሆን ሰንግቼንን ለመርሳት ብላ ትኩረቷን ሙሉ በሙሉ ስራዋ ላይ ማድረግ ጀምራለች። በዚህ መልኩ ጥቂት ቀናቶች እየተቆጠሩ መጡ። ፕሮዲውሰር ራ ቺንታክ አብራው በኖረችባቸው ባለፉት ዓመታቶች በህይወቱ ላይ ትወጣ የነበረውን ሚና እያስተዋለ መምጣት በመጀመሩ አንድ ቀን አመሻሽ አካባቢ እሷ ጋር ያመራና ከእሷ ተለይቶ መኖር እንዳቃተው ዳግም ወደ ቤት ተመልሳ አብሮ እንዲኖሩ ጥያቄ ያቀርብላታል። በአጋጣሚም ሰንግቼን ድምፅ በሚቀዳ አሻንጉሊት እንደሚወዳት ፍቅሩን ተናዞና ቀጥቶ አበቦችንም ይዞ ወደ እሷ ጋር መጥቶ ስለነበር ከርቀት ቆሞ ከፕሮዲውሰር ራ የቀረበላትን ጥያቄ ፈቃደኛ ሆና አብራው ለመኖር ስትስማማ ይሰማል። ታዲያ ይሄ ክስተት ሀሳቡን እንዲቀይር ስላደረገው አበባውን ይሰጣትና አሻንጉሊቱን ደብቆ አብሯቸው ጉዞውን ይቀጥላል። በሌላ በኩል ሲንዲ ደግሞ እሷን የሚጠሏት ሰዎች በሚወያዩበት አንድ group ላይ አውቃ ማንነቷን ቀይራ ተቀላቅላቸው መሳተፍ የጀመረች ሲሆን ጉዳዩን በአካል ተገናኝተውና ተሰብስበው በሰፊው እንዲያወሩበት ሀሳብ ታቀርብና በቀጣዩ ቀን ላይ እንዳይታወቅባት ተሸፋፍና አንድ ካፌ ውስጥ ይገናኛሉ። በድንገትም ያደረገችውን ኮፍያና ማክሷን አውልቃ የዚህን ያህል እሷን የሚጠሉበትን ምክንያት የጠየቀቻቸው ሲሆን እነሱም የሚያወሩት ነገር ጠፍቷቸው ድንብርብራቸው ሲወጣና ባልጠበቀችው መልኩ ከሚቃወሟትና ከሚጠሏት ሰዎች መካከል የገዛ ማናጀሯ የሆነው ሚስተር ጋክ ሆኖ ስታገኘውም ይታያል። በጉዳዩ ዙሪያ ተረጋግተው አውርተውም ጋዜጠኞች በሐሰት በሚያናፍሱት ወሬ አማካኝነት እስከ ዛሬ እየጠሏት እንደቆዩ እንዲረዱም አድርጋቸዋለች። ቺንታክ ደግሞ ፕሮዲውሰሩ ባቀረበላት ሀሳብ ተስማምታ እቤት ውስጥ መኖር የጀመረች ሲሆን ከዛሬ ነገ እወድሻለሁ ብሎ ይነግረኛል ብላ ተስፋ አድርጋ ቋምጣ እየተጠባበቀች ይገኛል። ድሮ ላይ ልክ እንደ ምርጥ ጓደኛ ይተያዩ ስለነበር በሳቅ የታጀበ አሪፍ ኑሮ ይኖሩ የነበረ ቢሆንም አሁን ላይ ግን ባለፉት ጊዜያቶች ውስጥ በተፈጠሩ ነገሮች አማካኝነት በመካከላቸው መተፋፈርና ቀዝቃዛ አየር መግባት ጀምሯል። የሚያጋጥሟትን ነገሮች በሙሉም ከሰንግቼን ጋር ተገናኝታ የምትነግረው ሲሆን እሱ ምንም ያክል ቢያፈቅራትም ሁሌም ግን ከጎኗ በመሆን እንዳማከራት ነው። ታዲያ አንድ ቀን ላይ ብቻዋን እሱ ቤት ውስጥ እያለች ፍቅሩን ተናዞ የቀዳበትን ያንን አሻንጉሊት ታገኘዋለች። በአጋጣሚም ነክታው የተቀዳውን ነገር በሙሉ ማዳመጥ የቻለች ሲሆን ተደውልለትና የዛኑ ቀን ላይ መናፈሻው አካባቢ እንዲገናኙ ቀጥራው በአሻንጉሊቱ አማካኝነት እንደሚያፈቅራት እንዳወቀች እስከ ዛሬ አስተውላ ስላልተረዳችውም ይቅርታ ስትጠይቀው ይታያል። እሱም ቢሆን አጋጣሚውን ተጠቅሞና ቆፍጠን ብሎ እንደሚያፈቅራት በመናገር በድንገት ሲስማት ይታያል። ክስተቱ በመካከላቸው ፍረት እንዲፈጠር ምክንያት ሆኗል። በዚህም ምክንያት ሁለቱም ወደየቤታቸው ጉዟቸውን ያደረጉ ሲሆን እሷ ነገሩን ረጋ ብላ ልታስብበት በቀጣዩ ቀን ላይ ከፕሮዲውሰር ሪቤት ሳይቀር እቃዋን ሰብስባ ለቃ ልትወጣ ችላለች። እሱም ቢሆን ከግል ጉዳዩ በተጨማሪ ስራ ቦታ ላይም ቢሆን በእሷ ሀሳብ አመንጪነት የተጀመረው የቴሌቪዥን ፕሮግራም በህዝቡ ዘንድ እንደጠበቁት ተወዳጅነትን ሊያገኝ ስላልቻለ በቻሉት አቅም አሻሽለው እንዲያቀርቡት ካለበለዛ ግን መቋረጡ እንደማይቀር በአለቃዎቻቸው ተነግሯቸዋል። በተመሳሳይ መልኩ ሲንዲም ብትሆን እሷም በፕሮግራሙ ላይ ተሳትፋ ስለነበር በተለያዩ የ social media ዎች ላይ ስሟ እየጠፋ መምጣት ጀምሯል። በተለይ ኤጀንቷ ቢሆን ቀን በቀን ከእሷ ታገኘው የነበረው ጥቅም እየቀነሰ በመምጣቱና ትዕዛዟን አልቀበል ብላ እንድትከስር ምክንያት ስለሆነችባት አውቃ ልትበቀል በድንገት ጋዜጠኞች ወደ እሷ ጋር እንዲመጡ ታደርግና በደካማ ጎኗ ስለ ቤተሰቦቿ ጥያቄዎችን እየጠየቋት ከብዙ ዓመታቶች በፊት እንደሞቱ እንዲዘገብ ታደርጋለች። ክስተቱ ከመጠን በላይ ሲንዲን እንድታዘን አድርጓታል። ከጎኗ ሆኖ የሚያጽናናትም ሰው ባለመኖሩ ደጋግማ ወደ ሰንግቼን ጋር መደወል የጀመረች ሲሆን በሰዓቱ ግን እሱ ከጂንታ ጋር ተገናኝቶና ከዚህ ቀደም ላቀረበላት የፍቅር ጥያቄ ውሳኔዋን ልታሳውቀው አስቀድመው ወደ ሲኒማ ቤት ገብተው ስለነበር ስልኳን ሊያነሳላት አልቻለም። ታዲያ ፊልሙን ተመልክተው ከጨረሱ በኋላ እራት ጋብዟት እቤቷ እየሸኛት በዛው መነጋገር ይጀምሩና በእሷ በኩል ለሱ ምንም አይነት የፍቅር ስሜት እንደሌላት ከጓደኝነት አሳልፋ ተመልክተውም እንደማታውቅ በመናገር ስሜቱን ላለመጉዳት እየሞከረች ጥያቄውን ውድቅ ታደርግበታለች።
괜찮아. 정말 고마워.
በቀጣዩም ቀን ላይ በዜናዎች ላይ ከዚህ ቀደም ሲንዲ ለጋዜጠኞች ቤተሰቦቿ አሜሪካ ውስጥ እንደሚኖሩ ተናግራ እንደነበር፣ እውነታው ግን ሁለቱንም በሞት እንዳጣችና እንደዋሸች መዘገብ ጀምሯል። እሷም የተለቀቀውን ዜናና ሰዎች ያስቀመጡትን comment እያነበበች ከመጠን በላይ ማዘኗን የቀጠለች ሲሆን ከሚጠሏት ቡድኖች መካከል አባል የነበረው ማናጀሯ ሚስተር ጋክም ቢሆን አሁን ላይ ለእሷ ማዘን ጀምሯል። ሰንግቼንና ፕሮዲውሰር ራም ቢሆኑ ከጎኗ በመሆን ሊያበረታቷት ያቅዱና ኤጀንቷ የነበረችው ቢሆን ወደ ስራ ቦታቸው በመምጣት የኮንትራት ስምምነታቸውን እንዲያፈርሱ ከአሁን በኋላ ከእሷ ጋር ባይሰሩ እንደሚያዋጣቸው ተናግራ ልታሳምናቸው ብትሞክርም እሱ ግን በእሷ ምክንያት company ውስጥ ሊያጋጥም የሚችሉ ነገሮችን ኃላፊነቱን እሱ ራሱ እንደሚወስድ ከቴሌቪዥን ፕሮግራሙም እንደማያባርራት ተናግሯል። በዚህም ምክንያት በቀጣዩ ቀን ላይ ረዳቶቹንና ቡድኖቹን ሰብስቦ ከቤቷ አሳምነው ይዟት ይወጡና ከከተማ ወጣ ብላ ወደምትገኝ አንዲት ገጠራማ መንደር ይዟት በመሄድ ከቀሩት አርቲስቶች ጋር ዳግም ቀረጻቸውን ማድረግ ይጀምራሉ። ታዲያ እነዚህ ክስተቶች የሰንግቼንን ትኩረት ያፈቅራት ከነበረችው ጂንታክ አንስቶ እራሷ ሲንዲ ላይ እንዲያደርግ አድርጎታል። አሁን ያሉበት መንደር በጫካ የተከበበና በዝምታ የተዋጠም ስለነበር አመሻሽ አካባቢ ሶስቱ ተቀምጠው መነጋገር ይጀምሩና ፕሮዲውሰር ሬ አውቆ አስፈሪ ታሪኮችን ስለዚህ ቦታ በመናገር እያስደነገጠ ሲዝናናባቸውም ይታያል።
자기도 코에 점이 있는 것까지.
ከጥቂት ቀናቶች በኋላ የቀረጻ ፕሮግራማቸውን አጠናቀው ሁሉም ወደ ቀድሞ መንደራቸው ተመልሰዋል። ታዲያ ባለፉት ጥቂት ቀናቶች ውስጥ ጂንታክ ከብዙ ወራቶች በፊት የሲንዲ ካሜራማን የነበረውን ግለሰብ አግኝታ እስከ ዛሬ ለብዙ ዓመታቶች ያክል የቀረጻትን ቪዲዮዎች በሙሉ በመቀበል አንድ በአንድ እነሱን እየተመለከተች ከብዙ ቀናቶች ልፋት በኋላ ለየት ያለ አንድ ቪዲዮን ታገኛለች። በቪዲዮውም ላይ ሲንዲ በአጋጣሚ ቀረጻ ላይ ያለች ቤተሰቦቿ ትዝ ይሏትና እያለቀሰች ስለ አሟሟታቸው የተናገረችበት ነበር። እያጽናኗት የነበሩ ቢሆንም ኤጀንቷ ቢሆም ግን እውነታው እንዳይታወቅ በድንገት ቀረጻው እንዲቋረጥ ስታደርግ በቪዲዮ ላይ ይታያል። ጂንታክም ቪዲዮውን በማህበራዊ ሚዲያዎች ላይ ለቃ በፍጥነት viral የወጣ ሲሆን በጉዳዩ ላይ ጥፋተኛዋ ሲንዲ ሳትሆን ኤጀንቷ እንደሆነች አድናቂዎቿ ሲረዱና እሷ ላይ ተቃውሞን በማስነሳት ስራዋ እንዲበላሽባት ሲያደርጉ ራሷ ሲንዲን ጨምሮ ብዙ የሙዚቃ ባለሙያዎችም ከእሷ ጋር የነበራቸውን ኮንትራት ሲሰርዙ ይታያል። በፊልሙም የመጨረሻ ትዕይንት ላይ ሰንግቼን በአጭር ጊዜ ውስጥ በስራው ተወዳጅነትን ሲያገኝ ፕሮዲውሰር ራ ከ25 ዓመታቶች የጓደኝነት ቆይታ በኋላ ራሱን እንዴትም አደፋፍሮ ለጂንታክ የፍቅር ጥያቄን ሲያቀርብላት እሷም ደስተኛ ሆና ፈቃደኛ ስትሆንና ሰንግቼንና ሲንዲ በግልጽ የፍቅር ግንኙነትን ባይጀምሩም በጊዜያቶች ውስጥ ግን አብረው ሆነው በሁሉም ነገር እየተጋገዙ ከተዋደዱ አብረው ለመሆን ተስማምተው ወደፊት ጉዟቸውን ሲቀጥሉ እያየን እይታችንን እዚህ ላይ እናበቃለን።
잘 닭똥집 먹고 싶. 야, 씨! 아이씨!
ከተመቻችሁ ቪዲዮ like፣ subscribe በማድረግና አስተያየታችሁን comment ላይ ያስቀምጣችሁልን። በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።